በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ እስጢፋኖስ ዘወርሃ ግንቦት። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በተባረከ በወርሃ ግንቦት 17 የሚጸለይ የንዑድ ክቡር ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የፈጸመው ገድሎን እንናገራለን። የመስተጋድል ሊቀ ዲያቆናት ቀዳሚ ሰማዕት የንዑድ ክቡር ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ከመላ ቤተሰቦቼ ከአባታችን አምደ ሚካኤል ከቸሩ መድኃኔ ዓለም ልጆች ማህበርተኞች ከወንድማችን ወልደ ሚካኤል ኃይልና ክብር ጌትነትም የባህሪው የሆነ የጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ሰማዕት በንዑድ ክቡር ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የአማላጅነቱ ኃይል በምታመንም በእኔ በወለተ ኢየሱስ ላይ ይደር ለዘላለሙ አሜን። ስሙ በመጽሐፈ ሕይወትን በተጻፈ በመፍቀሬ እግዚአብሔር ሊቀ ጳጳሳት አባ ዮሐንስ ዘመን ስሙ ሉኪያኖስ የተሰኘ አንድ ካህን ነበር። ይህ ካህን ሉኪያኖስም ስለ መስተጋድል ሊቀ ዲያቆናት ቀዳሚ ሰማዕት የንዑድ ክቡር ቅዱስ እስጢፋኖስ በሥጋ መገኘት ምስጋናህንም በመጽሐፍም ለምናገርልህ ለእኔም ለማይገባኝም የምትሰማውን በጎ ነገርን 3 ጊዜ ገለጸልኝ። ቅዱሳንንም ትጎበኛቸውም ስለ እኔም ልመና ብለህም በቅዱሳን ምልጃ ምግባቸውንም ትዘክርም ዘንድ የቅድስናህንም በረከትም እንዲደርሰንም ጌታዬ ሆይ እለምንሃለሁ። በክርስቶስም የተወደደ ሊቀ ዲያቆናትና ቀዳሚ ሰማዕት የከበረ ቅዱስ እስጢፋኖስ ሰማዕትነትን በፈጸመባት በመካነ እግዚአብሔር በእኛ ዘንድ ካሉትን ጋር አንድ ሁን አለኝ አለ። እኔ የሥራ ዕቃ በሚቀመጥበትም ሳጥን አጠገብ በቤተ ምጥማቃቱ መምህርና ደግ ሰው ገማልያ ሀገርን በሆነች በኢየሩሳሌም ዙሪያ ባለች በገማሎስ መንደርን በዕለተ ዓርብ ማለዳ ትርጓሜው ኩርያቱ በግዕዝ ቋንቋም ታህሳስ በተሰኘ በወርሃ ዱቄበር ሁለተኛም በወርሃ ግንቦት 17 ቀን በሌሊቱ 3 ሰዓትም ተገለጸልኝ። ይኸውም በሕልም አይደለም በራእይ ነው እንጂ። በራእይ ያየሁትም እንዲህ ነው። ቁመቱ ረዥም እንደ ካህንም ጺም የተመላ ነጭም መደረቢያን የተጎናጸፈ ጎኖቹን በወርቅ የታጠቀ በላዩ ስመ ክርስቶስ የተጻፈበት በትረ ወርቅንም ይዞ በአዳራሹ ውስጥም ይመላለስ ነበር። ወደ እኔም ቀርቦ በዘንጉ ነካኝ። ስሜንም ሉኪያኖስ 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 ብሎ 3 ጊዜ ጠራኝ። እኔም ጌታዬ አልሁት። ፍጠን፣ ለኢየሩሳሌሙ ሊቀ ጳጳስ አባ ዮሐንስ እስከ መቼ ድረስም ስጋችንን ችሎ እንበላለን? ፈጥነህም ከዚህ አውጣን። በውስጧ በየዕለቱ ከሚፈጸምም ኃጢአት የተነሳ ለጥፋት የተዘጋጁ የዚህም ዓለም ሰዎችም የሚመላለሱበትን የፍቅር ደጃፍ እግዚአብሔር በእኛ ይከፍትላቸው ዘንድ በዘመነ ጵጵስና እንሰጣለን። እኔስ ስለ ራሴ አላዝንም፣ የሚያሳዝንስም ክብርና ምስጋና ስለሚገባቸው ከእኔ ጋር ስላሉትም ቅዱሳን ነው እንጂ ብለህ ንገረው አለኝ። ያን ጊዜም እኔ ሉኪያኖስ ጌታዬ አንተ ማነህ? ከአንተ ጋር ስለ አሉትስ እነማን ብዬ ልናገር አልኩት። እርሱም እኔ በኢየሩሳሌም ጳጳስ ኦሪት እያስተማርኩኝ ያሳደግሁኝ ገማልያ ነኝ። ከእኔ ጋራ በአጸዱ ምስራቃዊም ስፍራ አይሁድ በኢየሩሳሌም ከከተማ አውጥተውም በአንዲት ዕለትም ቀንና ሌሊት ሙሉ በድንጋይ ወግረውም የገደሉትም አውሬ እና አሞራ ይበሉትም ዘንድም በዚያንም ጊዜ በነበሩ ክፉዎች ካህናትም ትእዛዝ ሳይቀብሩት በመመለሳቸውም ጎዳና ላይ የጣሉት በትእዛዝ እግዚአብሔር ስጋውን ምንም ያልነካው የጌታ የእስጢፋኖስ አካል አለ አለኝ። ዳግመኛም እኔ ገማልያ የንዑድ ክቡር ቀዳሚ ሰማዕት ቅዱስ እስጢፋኖስ ክብሩንና ደግነቱን አውቃለሁና ከእርሱም ጋር የትንሣኤ ሙታንም እድልንም አገኝ ዘንድ ተስፋ አለኝና በዚያች ቀንም ተነስቼ በክርስቶስ የታመኑ ደጋግ ሽማግሌዎችንም በስውር ጠርቼ የንዑድ ክቡር ቅዱስ እስጢፋኖስን ሥጋ ይዘው ገማሎስ ወደምትሰኝም ሀገሬ ቃፍ ወስደው በዚያም ያለቅሱለትም ዘንድ ይኸውም ሩቅ ሀገር ነው። ርቀቱም ከከተማ 20 ምዕራፍ ያህልም ይሆናልና በዚያም በአዲስ መቃብርም ይቀብሩትም ዘንድ አደረግሁ። ሁለተኛም እንደ እርሱ በሌላይቱ መቃብርም በምስራቃዊ ስፍራ የተቀበረው ዘመዴና ወደ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በሌሊት የሄደው የጌታችን ደቀ መዛሙርትን ቅዱሳን ሐዋርያት ጴጥሮስንና ዮሐንስ ያጠመቁትም ይህንን የሰሙ ሊቃነ ካህናትም ቅዱስ እስጢፋኖስንም እንደገደሉት ይገድሉትም ዘንድ መዳም ወታደሮችንም የላኩበት ዘመዴ እንደሆነም ያውቃሉና እኔን በማክበር ግን ያልገደሉት፣ ነገር ግንም ገርፈውም ደብድበውም እንደ በድንም የጣሉት፣ ገንዘቡንም ዘርፈውም ዕቃውንም ከከተማ ያሳደዱ እርቃኑን ከከተማ ያሳደዱት ኒቆዲሞስ ነው። እርሱንም በስውርም ደብቄ ወደዚያ መንደሬ ወስጄ እስከ አረፈበት ድረስ ይመገብ ይለብስ ዘንድም አደረግሁ። ከከተማው በምትርቅም በዚያች መንደሬ ሳለ ይህ ኒቆዲሞስ በአረፈ ጊዜ ምእመናን ገንዘው ከንዑድ ክቡር ቅዱስ እስጢፋኖስ አጠገብ ቀበሩት። እኔ ትሑት ሉኪያኖስና ይህንንም በሰማሁም ጊዜ ያላችሁትም በየትኛው ስፍራ ነው? እንዴት እናገኛችኋለን? አልሁ። አባት ገማልያም በኩርትዱሉ በተሰኘ የወይን ቦታ ፈልጉን አለኝ። የዚህም የወይን ቦታ የስሙ ትርጓሜው የተጋደሉ የእግዚአብሔር ሰዎች ያረፉበት ስፍራ ማለት ነው። ተነስቼም እግዚአብሔርን አመሰገንሁ። ጌታ ኢየሱስ ክርስቶስ ሆይ ይህ ራእይ ከአንተ ዘንድ ነውን? አምንበትም ዘንድ ስለ እኒህም አገልጋዮች ቅዱሳን ሁለት ሶስት ጊዜ ደጋግመህ አሳየኝ ስል ጸለይሁ። የእኒህ ታላላቅ ቅዱሳን መገለጥን እስከ አውቅም ምግብንም ትቼ የእነዚህን ታላላቅ ቅዱሳን መገለጥን እስካውቅም ምግብንም ትቼ እጾም ጀመርሁ። ይህንንም ራእይ ለማንም ለማን አልተናገርሁም። ዳግመኛም በሌላይቱ ዕለት አርብ በዚያችውም ሰዓትም ሌሊት ይህ አባቴ ገማልያ በዚያው ክብር በዚያው ራእይ ተገልጾልኝ እኔ የነገርሁህንም ለሊቀ ጳጳሳት አባ ዮሐንስ ትነግር ዘንድ መሄድን ስለምን ችላ አልህ አለኝ። እኔም አባቴ ጌታዬ ችላ አላልሁም። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ይህንን ራእይ ሁለት ሶስት ጊዜ መልሶ እንዲያሳይ ለመንሁ እንጂ ነገር ግን በሁለትም በሶስትም ምስክሮች ጽናንና እነሆ አንተ ሁለተኛ ጊዜ ተገለጽልኝ። ሶስተኛ መጥተህም ብትገለጽልኝማ አባቴ በእውነት መልካም ታደርግልኛለህ አልሁ። ሶስተኛም ይሁን ብሎ መለሰልኝ። ይሄድ ዘንድም በተነሳ ጊዜ መለስ ብሎ ቀሲስ ትሰማለህን? ሌላ የምነግርህ አለ አለኝ። አባቴ በል ንገረኝ አልሁት። የቅዱስ እስጢፋኖስ ሥጋ የት ነው? እንግዲህ ስመኔ እንዴት ማውቅ ዘንድም እችላለሁ እያልህ በሕሊናህም ታስባለህና አለኝ። እኔም አዎን አልሁት። እሱም የእኛ ማረፊያንም እንደሆነ አንተ በምታስባትም በአንዲት ቤት ውስጥም የጌታ የቅዱስ እስጢፋኖስ በስተ ምስራቅ የኒቆዲሞስም በደቡባዊት ስፍራ በአጠገቡ አለ። እኔና ልጄም ከኒቆዲሞስ አጠገብ ከደረባው ላይ አለን። ዳግመኛስ እውነቱንም ትረዳ ዘንድ ትችላለህን? አለኝ። አዎን አባቴ አልሁት። እሱም ልብህንም ልብህን አነሳሳ እኔም አሳይሃለሁ አለኝ። እንደ ሰማይ የተዘረጉ ሁለት እጆቹን አየሁ። ከበስተ ቀኙም ሶስት የወርቅም አንድ የብር አራት አክሊሎችን አነሳ። ከወርቅ አክሊሉ ውስጥም እንደ ደም የቀላና ጻዕዳ ጽጌረዳ በብሩ አክሊል ውስጥም ንዑድ መዓዛ ሞልቷል። በፊቴም ሰድሮ አኖራቸው።
ቀይ ጽጌረዳም የቅዱስ እስጢፋኖስ ነው ብሎ በብሩ አክሊል ውስጥም በቀኝ አኖረው። ሌሎቹንም በፊት ለፊቴንም አንዱን ብቻውን ሁለቱንም እንደ መንታ እንደ ሰቀላ አድርጎ አሳየኝ። እኒህን ሁለቱንም አክሊላትም ታያለህን አለኝ። እኔም አባቴ ሆይ ምንድን ነው አልሁት። እሱም እኒህ አክሊላት የቅዱሳን ነቢያት ማረፊያዎች ናቸው። የቀሩት ጽጌረዳዎች እነሱ ናቸው። ሌላይቱ በቀኝህም እንደምታየው እንዲሁ የቅዱስ እስጢፋኖስ ማረፊያ ታገኘዋለህ። ከእኛ ይልቅም እሱ ብቻውን የከበረ ቀዳሚ ሰማዕት ነውና፣ ስለዚህም ቀይ ጽጌረዳ ተሰጠው አለኝ። እኔም መልሼ ልጅህም ስለምን በብር አክሊልም ተመሰለ አልኩት። እሱም ምንም በደል የሌለበት ንጹሕ ብላቴና ነውና አታይምን? እንደ ሙሉ የሽቶ ብልቃጥም ደስ የሚያሰኝ መዓዛ አለውና አለኝ። የንዑድ ክቡር መስተጋድል ስለ ጌታችንና መድኃኒታችን አምላካችንም ኢየሱስ ክርስቶስ በዚያ ታላቅ አደባባይ ለተሰበሰቡ ሁሉ በመመስከሩ ሰማያትን ተከፍተውም የአብንና የወልድን የመንፈስ ቅዱስንም አኗኗር በቅዱሳን ዓይኖቹ ያየውን አሰምቶ በመናገሩ በድንጋይ ተወግሮ ተጋድሎውንና ሰማዕትነቱን የፈጸመ የሊቀ ዲያቆናት ቀዳሚ ሰማዕት ቅዱስ እስጢፋኖስ የከበረ አማላጅነቱ ሁላችንን ሕዝበ ክርስቲያንን ከመከራ ስጋና ከመከራ ነፍስ ትጠብቀን ዛሬም ዘወትርም ለዘላለሙ አሜን። ተአምር ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያን ጋራ ይሁንና ወንድሞቼ ክርስቲያንን በሚማጸኑባት ዕለት በተባረከች ንዑድ ክቡር ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ያደረገው ታምር ይህ ነው። በቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ የወርሃ ግንቦት 17 ዕለት በዓለም አንዲት ሴትም ለአጋዕዝተ ዓለም ሥላሴ ምስጋና ይሁንና እነሆ ከዚህም ዕለትም አስቀድሞ ወደዚህም ደብር መጥቼ ነበር። ባልተቤቴ ታምሞ በአልጋ ላይ ውሎን በአንድ ጎን ካልሆነ በቀርም በቀይ በአንድ ጎኑ ካልሆነ በቀርም አይተኛም። ወደ ቀኝም ቢሆን ወደ ግራም ቢሆን አይንቀሳቀስም። ይህንን የታመመ ባልተቤቴን ቀባው ዘንድም አባቶቼ ካህናት የሰጡኝ በደብሩ የሚገኘውን የቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ማየ ጸበሉን ወሰድሁ። በቀደሙ አባቶቼ ከተተከለ ከዚህም የወሰድሁትንም ጸበልም በፍጹም እምነት ቀባሁት። በቀባሁት ጊዜም በባሌ ላይም ያደረ እርኩስ መንፈስ በቀዳሚ ሰማዕታት ቅዱስ እስጢፋኖስ ጸበል ኃይል ተቃጠልኩ ተቃጠልኩ እያለ ጮኸ። እኔ ግን በጽኑ ለቅሶ ቅዱስ እስጢፋኖስ ሆይ አልጋ ላይም ተኝቶ የሚኖር የታመመ ባልተቤቴ ይድን ዘንድም ያለ አጋዕዝተ ዓለም ሥላሴ ፈቃድም ቅጠልስ እንኳ ከግንዱ ተለይቶ አይረግፍምና የጠላት መዘበቻ እንዳልሆን ወደ አጋዕዝተ ዓለም ሥላሴ አማልደን እያልኩ ጸልይ ጀመርህ። እንደዚህም ባለ ፍጹም ግብርም ሳለሁም ታላቅ እንቅልፍ መጥቶብኝ ተኛሁ። በማግስቱም ስነቃ አልጋ ላይም ታምሞ ተኝቶ የነበረ ባልተቤቴ ድኖ ተነስቶ በቀዳሚ ሰማዕታት ቅዱስ እስጢፋኖስ ስዕልም ፊት ቆሞ እየጸለየ ከደስታውም ብዛት የተነሳ እያለቀሰ አየው። እኔም እነሆ ስዕለቴን በደስታ አቅርቤንም አልጋ ላይ ታምሞ ተኝቶ የነበረ ባልተቤቴ በአማላጅነቱ ፈጥኖ ደርሶልኝም የፈወሰው ወዳጄ ቀዳሚ ሰማዕታት ቅዱስ እስጢፋኖስን አመሰግነው ዘንድ ሳልዘገይ ፈጥኜ መጣሁ ስትል ተናገረች። በመስተጋድል ኃያል ንዑድ ክቡር ቀዳሚ ሰማዕታት ሊቀ ዲያቆናት ቅዱስ እስጢፋኖስ ቤተ ክርስቲያንም የተሰበሰቡ ሁላቸው ከዚች ደስተኛ ሴት ቃል የተነሳ እጅግ አደነቁ። ይህች የተባረከች ሴትም በእግዚአብሔር ፊትም የተሳለችውንም የ3 ዓመት ወይፈንን አንድ ህብስት፣ 10 ንጹሕም ስንዴ፣ አንድ ፊቅን ወይንም ስለቷን በደስታንም ያስገባችም የነቢይ ሳሙኤልን እናት ቅድስት ሐናን ትመስላለች። ዳግመኛም ስለ ባሏ ቅዱስ ዘካርያስ የተጨነቀች ኋላም ከሊቀ መላእክት ቅዱስ ገብርኤልም ቃል የተነሳ የታሰረ አንደበቱ በተፈታ ጊዜ የተጨነቀች ቅድስት ኤልሳቤጥን ትመስላለች።
ልቦናው የጸና ብቸኛ ሰውም መጻጉዕ መማፀኛችን እና መመኪያችን የሆነች የእመቤታችን ቅድስት ድንግል ማርያም ልጇ ወዳጇ አምላከ ምሕረት ጌታችንና መድኃኒታችን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እስኪፈውሰውም ድረስ መዳኑንም እንደተጠባበቀ ናህቡ በተባለችም በዚች ቅድስት ደብርም ውስጥ ማየት የተሳነው አንካሳ፣ ሰውነቱ የሰለለ፣ ሆዱ ያበጠበትም፣ እጁ የደረቀበት፣ ሌሎችም ብዙዎችም ድውያን በቀዳሚ ሰማዕታት ቅዱስ እስጢፋኖስ ጸበል ስፍራ ተኝተው ፈውሳቸውንም ይጠባበቁ ነበር። እኒህ ድውያንም ሁላቸውም በዚችም የታመነች ሴት ሕመምተኛ ባል ላይ በቀዳሚ ሰማዕት ቅዱስ እስጢፋኖስ አማላጅነት እግዚአብሔር ያደረገውን የማዳን ተአምርና የፈውስ ድንቅ ስራንም ልቦናቸውም ተጽናና። እስከ ምድር ዳርቻንም በአሕዛብም መኳንንት ፊትም በየሀገሩ ዙረው ቃሉንም የሰበኩ እና ታላቅ ተጋድሎንም የተጋደሉ የቅዱሳን አባቶቻችን ሐዋርያት አምላክ እግዚአብሔር ስራውን የሚገልጽበትም ጊዜ አለውና ወዳና መዳናቸውንም ተስፋ አደረጉ። የመስህ ተጋድል ኃያል ንዑድ ክቡር ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን አማላጅነቱን ከቸሩ መድኃኔዓለም ልጆች ሀገርተኞችም ጋራ ለዘላለሙ ከቤተሰቦቼ ጋራ ይኑር በእውነት ያለ ሐሰት አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኀድግ ለነ አበሳየነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።